በወጣትነት ዕድሜ አላህ መመለክን በጣም ይፈልጋል። ሳሊሖች ነበሩ ብሎ ማለት ይችላል። አላህ ተቅዮች ነበሩ ማለት ይችላል። ዓቢዶች ነበሩ ማለት ይችላል። ያለው ግን ምንድን ነው? إنهم فتية آمنوا بربهم وزدناهم هدى። የራሳችን ፕሮግራም ይኑረን፣ የራሳችን ዓላማ ይኑረን። ሌሎች የፈለጉትን አጀንዳ ይለቃሉ፣ እኛ የእነሱን አጀንዳ እናማሙቃለን። የራሳችን አጀንዳ የሌለን እስኪመስል ድረስ የሌሎች ዓላማ ማስፈጸሚያ መሆን የለብንም፣ ዕቃ መሆን የለብንም። አገር መሪ ለመሆን ብላችሁ ተማሩ። ህዝብ መሪ ለመሆን ብላችሁ ተማሩ። ዓለምን የሚመሩ ሰዎች በኒ አደም ናቸው። እንደናንተው ተምሮ ለደረጃ ያበቁ ናቸው። ለምንድን ነው ሁልጊዜ የሌሎችን ዝና ብቻ የምናወራው? ባሪያነት ይብቃን እባክህ። የማንን መብት ሳንነካ ሳንጨፈልቅ የራሳችን መብት ራሳችን ማስከበር የምንችልበት ጊዜ አሁን ሊሆን ይገባል። ያ የሚሆን መች ነው? አንተ ስትማር ነው፣ እኔ ስማር ነው፣ አንቺ ስትማሪ ነው። ከትምህርቱ ማዕከል ርቀን ወጥተን መርካቶ ከገባን፣ ወደ ንግዱ ከሄድን፣ ወደ ግብርናው፣ የአረብ አገር ሂደ ቅጥረኛ ከሆንሽ ከሆንክ ሁሌም ባሪያ ነው የምንሆነው። ውጤት እኮ መጥቷል። ያልመጣው መንግስት ማስተማር አልችልም ስላለ፣ መንግስት ከዚህ በላይ የማስተማር አቅም የለኝም፣ ባጀት የለኝም፣ ትምህርት ተቋም ቦታም የለኝም። ስለዚህ ከዚህ ነጥብ በላይ ነው የምቀበለው፣ ከዚህ ነጥብ በታች መጠን አልቀበልም። ወደቀ አይባልም። አልወደቁም፣ አልፈዋሉ። ብስሚላህ አልሐምዱሊላህ حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه وكل من اتبع هداه إلى يوم الدين وبعد. السلام عليكم ورحمة الله وبركاته። ወጣትን የተመለከተ መልእክት ላስተላልፍ። ወጣት ማለት እናንተ ናችሁ። በዋናው በወጣትነት ጊዜ ያላችሁ። አላህ ስብሓነሁ ወተዓላ የሰውን ልጅ በሙሉ የፈጠረው አላህን ብቻ እንዲያመልክ ነው። ከሰው ልጅ ዕድሜ ውስጥ አላህ በጣም እንዲመለክ የሚፈልግበት የዕድሜ ክልል ቢኖር የወጣትነትን ዕድሜ ነው። በወጣትነት ዕድሜ አላህ መመለክን በጣም ይፈልጋል። ከወጣትነት በፊት የነበረው ደካማ ብሎ አላህ የገለጸው፣ ደካማ የነበራችሁበት ጊዜ ብሎ ነው የገለጸው። ከወጣትነት ዕድሜ በኋላ ያለውንም ወደ ድክመት የተመለሳችሁበት የዕድሜ ጊዜ ብሎ ነው የሚጠቅሰው አላህ። ጠንካራ ናችሁ ብሎ የጠቀሰው ዕድሜ የወጣትነትን ነው። ስለዚህ ይህን ዕድሜ ነው አላህ የሚፈልገው። ይህን የዕድሜ ክልልን ነው አላህ እኔ መመለክ አለብኝ የሚለው ይሄን ነው። በቁርአን ውስጥ የተነገሩ መመሪያዎች በሙሉ መተግበር ያለባቸው በወጣትነት ነው። ነቢዩ ሰለላሁ ዐለይሂ ወሰለም የተናገሯቸው ሐዲሶች በሙሉ በሚባል መልኩ መተግበር ያለባቸው በወጣትነት ጊዜ ነው። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም የቅያማ ቀን ዓርሽ ጥላ ስር ከሚቀመጡ ሰዎች ውስጥ ሰባት ሰዎች በአንድ ንግግራቸው ዘረዘሩና አንደኛው ምን አሉ? ወሻቡን ነሸአ ፊ ዒባደቲላሂ ዐዘ ወጀል፣ አላህን እያመለከ ያደገ ወጣት አሉ። በዒባዳ ያደገ፣ በቁርአን ያደገ ወጣት ሻብ ሻብ ነው ያሉት። ቁርአን እኮ ሽማግሌዎችም ይቀራሉ፣ ሕፃናትም ይቀራሉ። ግን ወጣት አሉ። ወሻቡን ወጣት፣ የወጣትነት ጊዜውን ለቁርአን የሰጠ ወጣት፣ ወጣት ሴትም ትሁን ወንድ የወጣትነት ጊዜያችሁን መስጠት ያለባችሁ ለቁርአን ነው፣ ለሐዲስ ነው። በተለያየ የዳዕዋ ፕሮግራም ወይም እስላማዊ መጽሐፍት ላይ አን ዓብድላህ እብን ዓባስ ሲባል ሰምታችኋል ብዬ አስባለሁ። ዓብዱላህ ብን ዓባስ የሚባለው ሰሓቢ ረዲየላሁ አንሁ ረሱል ሰለላሁ ዐለይሂ ወሰለም ወደ አኼራ ሲሄዱ 13 ዓመቱ ነው። ከእናንተ ዕድሜ በታች ማለት ነው። በዚህ በ13 ዓመት ውስጥ ነው ብዙ ሺህ ሐዲሶችን የሸመደደው። ያነበበው አላልኩኝም። መማር ማንበብ ብቻ አይደለም፣ ሽምድድ ያደረገው። ቁርአን እንዳለ ሆኖ በብዙ ሺህ የሚቆጠሩ ሐዲሶችን ሸምድዷል። የዚህ ወጣት ሞዴል ነው መሆን ያለባችሁ። ወጣት በወጣትነቱ ነው ዓቂዳውን አጥብቆ መያዝ አለበት። አላህ የሚፈልገው ይሄን ነው። ልብ በሉ ወጣቶች። አላህ ስብሓነሁ ወተዓላ በቁርአን ውስጥ ሱረቱል ካህፍ የሚባል ርዕስ አለ፣ ምዕራፍ አለ። የዋሻው ምዕራፍ ይባላል። ስለማን ነው የሚናገረው? ስለ ወጣቶች ነው የሚናገረው። ዋሻው ራሱ ወጣቶችን የሚመለከት ነው። እነዚህ ወጣቶች አላህ በተለያየ ባህሪያቸው መግለጽ ይችላል ቁርአን ላይ። ግን ለኛ ለወጣቱ ሞዴል እንዲሆኑ፣ ለወጣቱ አርአያ እንዲሆኑ፣ እስከ የውመል ቂያማ የሚመጣ ወጣት የእነሱን አርአያ ሞዴል እንዲከተል ዘንድ ወጣትነታቸውን አጉልቶ ያቀረበልን። ሳሊሖች ነበሩ ብሎ ማለት ይችላል አላህ። ተቅዮች ነበሩ ማለት ይችላል። ዓቢዶች ነበሩ ማለት ይችላል። ያለው ግን ምንድን ነው? إنهم فتية آمنوا بربهم وزدناهم هدى። እነሱ እኮ ወጣቶች ነበሩ አለ አላህ። فتية ወጣቶች ነበሩ፣ ታዳጊዎች ነበሩ። በአላህ አመኑ፣ በእምነታቸውም ጸኑ። እኛም ጠንካራና ቀጥተኛውን መንገድ መራናቸው ይላል አላህ ስብሓነሁ ወተዓላ። ከወጣት የሚጠበቀው ሱረቱል ካህፍ ላይ ያሉት ወጣቶች ለእምነታቸው፣ ለዲናቸው፣ ለተፈጠሩለት ማንነት የከፈሉትን አይነት መስዋዕትነት የሚከፍል ወጣትን ነው አላህ የሚፈልገው። በአላህ ላይ ማያሻርክ፣ ሽርክን የሚጠላ የሚጠየፍ፣ ሽርክን የሚጠነቀቅ የሚያስጠነቅቅ፣ ሱረቱል ካህፍ ላይ እንዳሉ ወጣቶች ለተውሂድ ሲባል መስዋዕትነት የሚከፍል ወጣት ነው አላህ የሚፈልገው። ነቢዩላህ ኢብራሂም ዓለይሂ ሰላም ነቢይ ናቸው። ለተውሂድ የከፈሉትን ዋጋ፣ ለተውሂድ ባደረጉት ትግል የገጠማቸውን ሙሲባ መከራ አላህ በወጣትነት ባህሪያቸው ላይ ያስተማረን ለእኛ የነገረን። ነቢይ ማለት ይችላል፣ ሳሊሕ ማለት ይችላል፣ በተለያዩ ባህሪያቶች ማንሳት ይችላል። አላህ ቁርአን ላይ ግን በወጣትነት ባህሪያቸው ገለጸልን። ሰሚዕና ፈተን የዝኩሩሁም ዩቃሉ ለሁ ኢብራሂም። ጣዖት አምልኮን ሲያወግዝ የነበረው፣ ጣዖት አምልኮን ሲጠላ የነበረው፣ ሽርክን ሲያወግዝ ሲጠላ ሲቃወም የነበረ አንድ ወጣት አለ ነው አላህ የሚለው በቁርአን ሰዎች ያሉት የነገረን። ስሙም ኢብራሂም ይባላል። አንድ ወጣት ነው። ነቢዩላህ ኢብራሂም ዓለይሂ ሰላም በወጣትነት ዕድሜያቸው ጊዜያቸው ምን አይነት ስራ ምን ለዲን አላህን ለማምለክ ይህ ምን አይነት ደረጃ ቦታ እንደነበራቸው ያሳያል። ሌላም ብዙ በቁርአን ውስጥ የተጠቀሱ ወጣቶችን ማንሳት ይቻላል። በረሱልም ዘመን ሰለላሁ ዐለይሂ ወሰለም ሰሓቦችን ብዙ ማንሳት ይቻላል። ከሴትም ከወንድም። ይህ ወጣትነት አደራ እባካችሁ፣ ነገ መጠየቃችን አይቀርም፣ እንጠየቃለን። ማይጠየቅ ማንም የለም። ስንጠየቅ ደግሞ ወጣትነታችን ለብቻ ነው አላህ የሚጠይቀን። ወዐን ሸባቢሂ ፊማ አብላህ፣ ወጣትነትሽን በምን ጨረስሽው ብሎ አላህ ይጠይቅሻል። ወጣትነትሽን የት ወሰድሽው? ወጣትነት የሰጠን አላህ ነው። በሰጠን ነገር ደግሞ አላህ የቅያማ ቀን ይጠይቃል። በወጣትነት የጨፈርኩ መልስ አይሆንም። ደነስኩኝ መልስ አይሆንም። ዞርኩኝ ተሽከረከርኩኝ መልስ አይሆንም። ዓለማዊ ነገር ላይ busy ነበርኩኝ መልስ አይሆንም። በወጣትነቴ ለእምነቴ ዋጋ ከፍያለሁኝ፣ ቀርቻለሁ፣ ቁርአን ሐፊዣለሁ፣ ዓሊም ነበርኩኝ፣ ዳዕዋ ሳደርግ ነበር፣ ከሐራም ርቄያለሁ፣ ከሐራም ርቄያለሁ። ትልቅ ጦርነት ነው ወጣት ላይ። ወጣት ሆኖ ከዝሙት መራቅ ትልቅ ዒባዳ ነው። ወጣት ሆኖ ከአስካሪ መጠጥ መራቅ ትልቅ ዒባዳ ነው። ወጣት ሆኖ በሒጃብ መዋብ ትልቅ ዒባዳ ነው። ወጣት ሆኖ ወንዱ ሱሪን ማሳጠር፣ ጺሙን ማሳደግ ትልቅ ዒባዳ ነው። ጀግንነት ይጠይቃል፣ ኢማን ይጠይቃል።
ከማንም ጋር አልመሳሰልም። እኔ የምመስለው ቁርአኔን ነው፣ እኔ የሚመስለው ነቢዩ ሙሐመድን ነው ሰለላሁ ዐለይሂ ወሰለም የሚል ወጣት ትልቅ መስዋዕትነት ይጠይቃል። ያን መስዋዕትነት የከፈልክ ወጣት የቅያማ ቀን ጥሩ መልስ አለህ ማለት ነው። ጥሩ መልስ አለሽ ማለት ነው። እና ወጣትነታችሁን በአግባቡ እንድትጠቀሙበት የጠበቀ የጠበቀ አደራ ላለው። ይህ አደራ የኔ አይደለም፣ ይህ አደራ የረሱል ነው ሰለላሁ ዐለይሂ ወሰለም። ሸባበክ ቀብለ ሀረሚክ፣ በወጣትነት ወደ አላህ ተቃረብ፣ በወጣትነትሽ የአላህ ባሪያ ሁኚ ከመሸምገላችሁ በፊት ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ይህ የረሱል አደራ ነው፣ የረሱል መልእክት ነው። ወጣቶችን ሌላ አደራ ምልበት ነገር ጊዜን በአግባቡ መጠቀም ነው። ጊዜ በጣም ውድ ነው። ይህ ለወጣት ብቻ የሚመከርበት ሳይሆን ሁሉም በኒ አደም የሰው ዘር በሙሉ የሚመከርበት ምክር ነው፣ ጊዜን በአግባቡ መጠቀም። ግን ወጣት ላይ የጠበቀ ምክር ይሆናል። ለምን? በወጣትነት ጊዜ በአግባቡ ካልተጠቀም ከሸመገሉ በኋላ ቁጭት ነው የሚሆነው፣ ቁጭት ነው የሚሆነው። አንድ ገጣሚ የሚላል ለይተ ሸባቡ የዑዱ የውማ፣ ምናለ ወጣትነት ቢመለስ ኖሮ እነግረው ነበረ ሽምግልና እንዴት እንደተጫወተብኝ። ይቆጫል፣ ጸጸት ነው ከሸመገሉ በኋላ። ሰላተ ሌይል መቆም በወጣት ነው የሚያምረው፣ ይችላል ረጅም ሰዓት መቆም። ሱጁድ ረጅም ሰዓት መቆየት ወጣት ይችላል። መስጂድ አምስት አውቃት ሰላት መመላለስ ሩቅ ቦታ እንኳን ቢሆን ቤቱ መመላለስ ይችላል። ጉልበቱ አለው፣ ሞራሉ አለው። ለዳዕዋ ቀን ማታ መንቀሳቀስ ይችላል። በየቦታ ሂዶ መናገር ይችላል። ሞራሉ አለው፣ ስሜቱ አለው። አላህ ለወጣት የሰጠው ጉልበት አቅም ለሽማግሌዎች አልሰጠም። ስለዚህ ይህን የወጣትነት ጊዜያችሁን ተጠቀሙ። ጊዜ ማለት ሰከንድ ነች። ጊዜ ማለት ደቂቃ ነው፣ ሰዓት ነው። ተጠቀሙ። አንድም ክፍት ጊዜ የሚባል ነገር መኖር የለበትም በዕድሜያችሁ። ጊዜን ከሚያበላሹ ነገሮች ተጠንቀቁ። ጊዜ እንጠቀም ስትሉ ምን ማለት ነው? ጊዜን ከሚያባክኑ ነገሮች መጠንቀቅ። ያም social media። እባካችሁ የ social media ባሪያ እንሁን። የ social media ባሪያ እንሁን። ፌስቡክን በሉት፣ ቲክቶክን በሉት፣ ቴሌግራምን በሉ፣ የትኛውም ዩቲዩብም ይሁን የዛ ባሪያ እንሁን። የራሳችን ፕሮግራም ይኑረን፣ የራሳችን ዓላማ ይኑረን። የሌሎች ዓላማ ማስፈጸሚያ መሆን የለብንም። ዕቃ መሆን የለብንም። ሌሎች የፈለጉትን አጀንዳ ይለቃሉ፣ እኛ የእነሱን አጀንዳ እናማሙቃለን። የራሳችን አጀንዳ የሌለን እስኪመስል ድረስ አላህ ልንፈራ ይገባል። ይህን ጊዜ የቅያማ ቀን አላህ ይጠይቃል። ይህን ጊዜ በምን አሳለፋችሁት ይላል አላህ ስብሓነሁ ወተዓላ። ስለዚህ ጊዜያችሁን በአግባቡ ልትጠቀሙ ይገባል። አላህ ወፍቋችሁ ኢንሻአላህ ሁላችሁም ዩኒቨርሲቲ የምትገቡበትን ውጤት ታመጣላችሁ ብለን ከአላህ እንከጅላለን። ኢንሻአላህ ከአላህ ራሕመት ተስፋ አንቆርጥም። ውጤት የመጣላችሁ እባካችሁ ስትማሩ በዓላማ ተማሩ፣ በዓላማ ተማሩ። ዓላማ ይኑራችሁ። ዩኒቨርሲቲ ገባች ለማለት አይደለም፣ ለወረት አይደለም፣ ለዓላማ። ዩኒቨርሲቲ ገብታችሁ ጨርሳችሁ ከዛስ ምን ልትሆኑ ነው? ለዲናችሁ ምን ልታበረክቱ ነው? ለሀገራችሁ ምን ልታበረክቱ ነው? ትልቅ ዓላማ ያዙ እባካችሁ። የሌሎች ዓላማ ማስፈጸሚያ አንሁን። አገር መሪ ለመሆን ብላችሁ ተማሩ። ህዝብ መሪ ለመሆን ብላችሁ ተማሩ። ለምን አገር ብቻ፣ ዓለምን እመራለሁ ብላችሁ ተማሩ። ዓለምን እመራለሁኝ። ዓለምን የሚመሩ ሰዎች በኒ አደም ናቸው። እንደናንተው ተምሮ ለደረጃ የበቁ ናቸው። ለምንድን ነው ሁልጊዜ የሌሎችን ዝና ብቻ የምናወራው? ያን ቦታ እኛ መድረስ ለምንድን ነው ማንችለው? እንችላለን። ከአሁኑ ሞራላችን ስለገደልን ነው። ትልቅ ሞራል ይኑረን፣ ትልቅ ንያ ይኑረን፣ ትልቅ ግብ ይኑረን። ግላዊ አንሁን። ስትማሩ ለግላችሁ አትሁን። የሀብት ሀብት እኮ ምንም ማለት አይደለም። ዱንያ ጠፊ ነች። ዱንያ አላቂ ነች። የተማረ ሰው ዱንያን ያሽከረክራታል። ምን ይላሉ ዑለማዎች ሲናገሩ ሲመክሩ፣ አንተ ወጣት ሆይ ሀብታም መሆን ትፈልጋለህ? እውቀት ተማር፣ ሀብት እውቀትን ፈልጎ ይመጣል። አንተ ወጣት ሆይ ስልጣን ትፈልጋለህ፣ መሪ መሆን ትፈልጋለህ፣ በሰዎች ሁሉ ቀልብ ውስጥ መንገስ ትፈልጋለህ። እውቀት ተማር፣ ሰዎች ሁሉ አንተን ፈልጎ ይመጣሉ። አንተ ወጣት ሆይ ትዳር ትፈልጋለህ፣ ያማረ የተስተካከል ውብ የሆነ እውቀት ተማር። ወንድ ከሆንክ ምን መሰለች ቆንጆ ፈልጋ ትመጣለች፣ እውቀትን ፈልጋ። ሴት ከሆንሽ ምን የመሰለ ወንድ አንቺን ፈልጎ ይመጣል፣ እውቀትሽን። ሁሉም ነገር ያለው በመማር ነው፣ በእውቀት ላይ ያለ ነው። ባሪያነት ይብቃን እባካችሁ። በሌሎች መመራት ይብቃን። ሁሌ መጮቀን ይብቃን። ሁሌ መብታችን ከአስከብሩን ማለት ይብቃን። እናስከብር መብታችን፣ እኛው እናክብረው፣ እኛው እንዘዝ። የማንን መብት ሳንነካ ሳንጨፈልቅ የራሳችን መብት ራሳችን ማስከበር የምንችልበት ጊዜ አሁን ሊሆን ይገባል። ያ ሊሆን መች ነው? አንተ ስትማር ነው፣ እኔ ስማር ነው፣ አንቺ ስትማሪ ነው። ከትምህርቱ ማዕከል ርቀን ወጥተን መርካቶ ከገባን፣ ወደ ንግዱ ከሄድን፣ ወደ ግብርናው፣ የአረብ አገር ሂደ ቅጥረኛ ከሆንሽ ከሆንክ ሁሌም ባሪያ ነው የምንሆነው። ሁሌም ሰላት ተከለከን፣ ሒጃብ ተከለከን። አረ አይሰለችም እንዴ? ሁሌ ወቀሳ፣ ሁሌ እሮሮ አይሰለችም? እንማር፣ ቆራጥ እንሁን እላለሁ። በስተመጨረሻ ወላጆችን አደራ እላለሁ። ልጆች የወላጆች ውጤት ናቸው። እነዚህ አሁን 12ኛ ጨረሱ እንጂ አሁንም በእናንተ ስር ነው ያሉት። እናንተ በምትሰጡት አቅጣጫ ነው የሚጓዙት። ሴቷም ትሁን ወንዱ የትዳር ህይወታቸው እስላማዊ እንዲሆን አደራ። ሀብትን አይደለም መምረጥ ያለባችሁ፣ ለሴቷም ሆነ ለወንዱ ኢማንን፣ ዲንን፣ አኽላቅን፣ ስነ ምግባርን፣ ዓላማ ግብ ያለው ሊሆን ይገባል። ልጆቻችሁን ዓላማ ስታስጨብጡ field ም ሲመረጥ ሊሆን ይችላል። በትምህርታቸው እንዲጠነክሩ አድርጉ እባካችሁ። እነዚህ ልጆች የእናንተ ብቻ አይደሉም፣ የኡማ ናቸው፣ የህዝብ ናቸው፣ የሀገር ናቸው፣ የእስላም ልጆች ናቸው። የግልህ አድርገህ የግልህን ችግር ብቻ እንዲፈቱልህ አድርገህ አታስባቸው። የኡማውን ችግር እንዲፈቱ አድርገህ ቅረጻቸው። ወደዛ አቅጣጫ ስጣቸው። የሀገር ችግር እንዲፈቱ፣ የዓለምን ችግር እንዲፈቱ አድርገህ አቅጣጫ ስጥ። ዱዓም አድርግ፣ ዱዓም አድርግ። የወላጅ ዱዓ ለልጅ መቅቡል ነው ብሏል ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ለልጆቻችሁ ዱዓ አድርጉ። አጋጣሚ ሆኖ ውጤት አልመጣም ማለት ውጤት እኮ መጥቷል። ያልመጣው መንግስት ማስተማር አልችልም ስላለ፣ መንግስት ከዚህ በላይ የማስተማር አቅም የለኝም፣ ባጀት የለኝም፣ ትምህርት ተቋም ቦታም የለኝም። ስለዚህ ከዚህ ነጥብ በላይ ነው የምቀበለው፣ ከዚህ ነጥብ በታች መጠን አልቀበልም። ወደቀ አይባልም። አልወደቁም፣ አልፈዋሉ። የመንግስት የማስተማር አቅም ማነስ ነው። ስለዚህ አንተ በግልህ አስተምር። ተማሪውም ውጤት አልባ ሁኛለሁ ብለህ ሞራል ሊወድቅ አይገባም። አሁንም መማር አለብን። ትምህርት ቀብር እስክንገባ ድረስ ትምህርት አይቆምና አንተም ልጅን አስተምር፣ አንቺም ተማሪ፣ አንተም ተማር፣ ሁላችንም እንማር ላለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።